ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ በእርግዝና ወይም ደግሞ በወር አበባ ወቅት ከፍቅረኛችሁ ጋር ወይም ከባላችሁ ጋር ወሲብ መፈጸም ብትፈልጉ ምን ነገሮችን ማወቅ መረዳት አለባችሁ የሚለው ላይ ሀሳብና አስተያየት ለግሳችኋለሁ። እናንተም እንደለመዳችሁት ከስር ሀሳባችሁን አስተያየታችሁን ለግሱን። የእናንተን ሀሳብና እርዳታ የሚፈልጉ ሰዎች ካሉ ከስር እንግዲህ እንድታግዟቸው ከዚህ ቀደም ስታረጉት እንደነበረው እንድታረጉ በአክብሮት እንጠይቃለን። ላደረጋችሁ ሰዎችም ምስጋናችን ከፍ ያለ ነው። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share፣ like አድርጉት ሀሳቡ ጠቃሚ ነው ብላችሁ ካሰባችሁ። እንግዲህ ስለ በእርግዝና ጊዜ ወሲብ ስለመፈጸም እንዲሁም ደግሞ በወር አበባ ጊዜ ወሲብ ስለመፈጸም አንዳንድ ነገሮች አወራችኋለሁ። ይሄንን ሳወራችሁ በነገራችን ላይ በእርግዝና ወቅት ወሲብ ፈጽሙ ወይም ደግሞ በወር አበባ ጊዜያችሁ ወሲብ ፈጽሙ ብዬ ለማነሳሳት ሳይሆን in case ለምሳሌ ፍቅረኛሽ ወይም ባልሽ በእርግዝና ጊዜ በዛ 9 እስከ 10 ወር በሚቆይበት ሰዓት ወሲብ መፈጸም ቢፈልግ ማወቅ ያለብሽ ነገሮች አሉ። እነዛ ነገሮች ከብዙ አደጋዎች ስለሚከላከሉሽ እንዲሁም ደግሞ በወር አበባ ባየሽበት በነዛ ከ1 እስከ 5 ቀናት ወይም እስከ 7 ቀናት ባሉት ጊዜያት ውስጥ ወሲብ እንድትፈጽሚ ፍቅረኛሽ ቢገፋፋሽ ወይም ባልሽ ቢገፋፋሽ፣ ቢጠይቅሽ፣ ቢለምንሽ በአጋጣሚ ይሁንታ ወይም ደግሞ እሺ ብትይው፣ ነገር ግን ወሲብ በምትፈጽሚበት ጊዜ በወር አበባ ወቅት ማድረግ ያለብሽ ወይም ደግሞ መጠንቀቅ ያለብሽን ነገሮች እነግራችኋለሁ። እንግዲህ ወደ ሀሳቡ ስናልፍ መጀመሪያ ላይ በእርግዝና ጊዜ ምን ማድረግ አለብን ወንዶችም ሴቶችም የሚለውን ነገር ላቀርብላችሁ። በእርግዝና ጊዜ አንቺን እና ሽሉን በተለይ በዚህ ወቅት ወሲብ መፈጸም ይጎዳል ብለሽ ልትጨነቂ ትችያለሽ። ይሄ normal ነው። እናቶች ስለዚህ ነገር ያሳስባችኋል። በእርግዝና ጊዜ በጥንቃቄ ደግሞ እንደዚህ አይነት ነገር ውስጥ ከገባችሁ ፍቅር መስራት ወይም ወሲብ መፈጸም እጅግ በጣም አስፈላጊ መሆኑን expert ኦች ይነግሩናል። ስለዚህ አንድ 10 point ኦች ልንገራችሁ ምን ማድረግ እንዳለባችሁ በእርግዝና ጊዜ። የመጀመሪያው ወሲብ ከመፈጸምሽ በፊት ማህፀንሽ መለስለሱን እርግጠኛ መሆን መቻል አለብሽ። ይሄ የሆነበት ምክንያት ደግሞ ማህፀንሽ ካለሰለሰና ምቾት ካልተሰማሽ ወሲብ በምትፈጽሚበት ጊዜ ህመም ሊሰማሽ ይችላል ማለት ነው። ይሄን ለማድረግ ወይም ማህፀንሽን ለማለስለስ ብዙ ነገሮችን መጠቀም ትችላላችሁ። ወንዱ በተለይ ደስ የሚለውን ንክኪዎችን መፈጸም፣ ብትሳሳሙ፣ የተለያዩ ጨዋታዎች ጥንቃቄ እያደረጋችሁ ያው እርጉዝ በመሆንሽ ማለት ነው ስታረጊ የበለጠ ማህፀንሽ ይለሰልሳል ማለት ነው። ከዚህ በተጨማሪ ትልቅ ማወቅ ያለብን ነገር በእርግዝና ወቅት እንግዲህ በምተኝበት ጊዜ ወሲብ በምትፈጽሚበት ሊሆን ይችላል፣ ወይም ደግሞ እንቅልፍሽን በምተኝበት ጊዜ ስተኝ በጎን በኩል መሆን አለበት ነው የሚሉን። ይሄ የሆነበት ምክንያት እንግዲህ ምንድነው? አንደኛ ሰውነትሽ ያርፋል። በጎን በኩል ስተኝ ልጁም ያርፋል፣ አንቺም ታርፊያለሽ ማለት ነው። ወሲብ በምትፈጽሙበት ጊዜ ደግሞ ማለትም አንቺ በግራ ጎንሽ ተኝተሽ ወንድ ልጅ ደግሞ ከኋላ ሆኖ ወሲብ በምትፈጽሙበት ጊዜ የወንዱ ብልት በጣም ወደ አንቺ ውስጥ እንዳይገባ የማድረግ አቅም አለው ማለት ነው። በግራ ጎንሽ ስተኝ ወደ ልጁ የሚሄደው ምግብና ደም በበቂ መልክ እንዲዘዋወር ያደርጋል። ሴት ልጅ በጀርባዋ ስተኛ ወይም በቀኝ ጎኗ ስተኛ ወደ ልጇ የሚሄደው ከእናት ወደ ልጅ የሚተላለፈው ምግብና ደም በተፈለገው መልክ እንዳይዘዋወር የማድረግ አቅም አለው። ሶስተኛ ትልቅ ማወቅ ያለብሽ ነገር ሌላ የፍቅር መስሪያ ዘዴዎችን መጠቀም ይችላል። የግድ ወሲብ ብቻ ላይሆን ይችላል። ከወሲብ በፊት ደግሞ ለምሳሌ ማሳጅ፣ ሰውነትሽን ማሳጅ ቢያደርገው relax እንድታደርጊ ቅባት እየቀባሽ እያሻሸሽ ቢቆይ የበለጠ ደስተኛ ትሆኛለሽ። መሳሳም ትችላላችሁ፣ ተቃቅፋችሁ መተኛትም ትችላላችሁ። በጣም ጥንቃቄ ያስፈልጋል። ምክንያቱም በእንቅልፍ ልብ ውስጥ እንግዲህ ሰውነትሽን ሊመታው ይችላል፣ ሆድሽ አካባቢ ሊመታሽ ስለሚችል ጥንቃቄ ያስፈልጋል። ነገር ግን የተለያዩ የፍቅር መስሪያ ዘዴዎች መጠቀም ይቻላል። ይህንን ለማድረግ ደግሞ በየቀኑ የሚሰማሽን ስሜት መወያየት ያስፈልጋል። በእርግዝና ጊዜ በየቀኑ የተለያየ ስሜት ይሰማሻል፣ ሰውነትሽ በየቀኑ ይቀያየራል። ስለዚህ ከፍቅር ባልደረባሽ ወይም ደግሞ ከባልሽ ጋር መወያየት አስፈላጊ ነው። አራተኛ ትልቅ ማወቅ ያለብን ነገር ምንድነው? በእርግዝና ጊዜያችሁ መድማት፣ በተለይም ደግሞ ወሲብ ከፈጸማችሁ በኋላ የመድማትና የበዛ ህመም የሚሰማሽ ከሆነ ቀጥታ ሳታንገራግሪ ወደ ሕክምና ቦታ ነው መሄድ ያለብሽ። የሚደማ አይነት ፈሳሽ የሚወጣ ከሆነ ከብልትሽ ማለት ነው። ይህንን ማድረጉ ጥቅሙ ምን ለምን መሰላችሁ? አንዳንድ ሴቶች በእርግዝና ወቅት ወሲብ ሲፈጽሙ ከፍተኛ ጉዳት ስለሚደርስባቸው ወይም ደግሞ ወሲብ መፈጸም የሌለባቸው ሴቶች እንዳሉ ይታወቃል። በእርግዝና ጊዜ ወሲብ የሚፈቀድላቸው አሉ። ይሄን ለማረጋገጥ ወደ ሐኪም መሄድ አለብሽ ማለት ነው። አምስተኛ፣ በእርግዝና ጊዜ ያገኘሽው ሰው ወይም ደግሞ አብሮሽ ያለው ሰው አዲስ ከሆነ፣ ያስረገዘሽ የመጀመሪያው ሌላ ሆኖ፣ in case ነው እንግዲህ፣ በምናልባት ሁሉም ሰው 100% አንድ ነው ለማለት አንችልም። አሁን ደግሞ ያለው ፍቅረኛሽ ሌላ ከሆነ ወሲብ በእርግዝናሽ ጊዜ ስትፈጽሚ መጠንቀቅ አለብሽ። በተለይ ኮንዶም መጠቀም ማለት ነው። ይሄ ተላላፊ በሽታ ወደ ልጁም ወደ አንቺም እንዳይሄድ የማድረግ አቅም አለው ማለት እና ጥንቃቄ ያስፈልጋል። ስድስተኛ፣ በጀርባ መተኛት የለብሽም። በጀርባሽ አንዲት ሴት ተኝታ ወሲብ ፈጽሞ ወይም ደግሞ እንቅልፍ ውስጥ ከገባች ወደ ልጁ የሚሄደው ወይም የሚዘዋወረው ደምና ምግብ እጅግ በጣም ይቀንሳል። ስለዚህ በጀርባሽ መተኛት የለብሽም። ሰባተኛ፣ ወደ ማህፀንሽ አየር እንዳይገባ ጥንቃቄ ማድረግ ያስፈልጋል። በማህፀንሽ ወሲብ በምትፈጽሚበት ጊዜ አየር ከገባ ልጁን የመጉዳት አቅም አለው። ስምንተኛ፣ ወንድ በታመመ ጊዜ፣ ለምሳሌ ጉንፋን ይችላል፣ ቲቢ የያዘው ወንድ ጋር እርጉዝ ሆነሽ ወሲብ መፈጸም አይመከርም። ለምን መሰለሽ? ወሲብ በምትፈጽሚበት ጊዜ እጅግ በጣም አየር ወደ ውስጥ ወደ ውጭም የመውጣት አቅም አለው። አተነፋፈስ ስርዓታችን በጣም ስለሚፈጥን ለምሳሌ ቲቢ የያዘው ወይ ጉንፋን የያዘው ከሆነ ቶሎ ነው አንቺን የሚይዝሽ ማለት ነው። በዚህም ምክንያት ልጅሽንም አንቺንም ትጎያለሽ ማለት ነው። ዘጠነኛ፣ ከወሊድ በኋላ፣ ከወለድሽ በኋላ ምንድነው ማድረግ ያለብሽ? ቢያንስ 6 ሳምንታት ሳይንስ የሚነግረን ማለት ነው። ሃይማኖታችን ደግሞ ልክ እንደ ሃይማኖታችን የሚነገረን ነገር አለ። በክርስትናም በእስልምናም ከስንት ቀን በኋላ ወሲብ ማድረግ እንዳለብን ይነገራል። እሱን ዘዴ መጠቀም በጣም ወሳኙ ሆኖ እንመለከተዋለን። በቀዶ ጥገና የወለዳችሁም በ normal ም የወለዳችሁ ሴቶች ይህን ነገር መዘንጋት የለባችሁም። አስረኛ፣ ከወሊድ በኋላ የእርግዝና መከላከያ መጠቀም መርሳት የለባችሁም። እንደውም ይህን point በደንብ ደግሜ የምነግራችሁ ነገር እንደወለዳችሁ ወዲያው እርግዝና መከላከያ መጠቀም አለባችሁ። ለምን መሰላችሁ? ብዙ እህቶቻችን ካረገዙ በኋላ ወዲያው አርግዘው በአመቱ ልጅ ሲወልዱ እንመለከታለን። እና ሰውነትሽም ደግሞ በእነዚህ አጭር ጊዜያት ውስጥ ወዲያው ወዲያው ስትወልጅበት ከፍተኛ የሆነ ጉዳት ይደርስበታል ማለት ነው። ስለዚህ ቢያንስ የሆነ እረፍት ማግኘት አለብሽ። ለአመት ለ2 ዓመት የሚሆን ይችላል እረፍት ማግኘት አለብሽ እንጂ ወዲያው ወዲያው ስታረግዢ ተጎድተሽ ትቀሪያለሽ ማለት ነው። እንግዲህ ይሄን ካልኳችሁ በኋላ ስለ እርግዝና ወደ በ period ጊዜ ወይም ደግሞ በወር አበባ ጊዜ ምን ማድረግ አለብሽ የሚለውን እንመልከት። በወር አበባ ጊዜ ወሲብ መፈጸም ቀደም ብዬ እንደጠቀስኩላችሁ እንግዲህ በሃይማኖታዊ ወይም ደግሞ በባህላዊ ነገራችን እንዳናድርግ በኢትዮጵያ ውስጥ በብዙ መንገድ ይነገራል። ነገር ግን በ period ጊዜ ወሲብ የማድረግ ስሜት ውስጥ ከገባሽ ወይም ደግሞ ግዴታ ውስጥ ከገባሽ ማሰብ ያለብሽን ነገሮች ልንገርሽ። የመጀመሪያው ወሲብ በምትፈጽሚበት ጊዜ አልጋ ላይ ማለት ነው ከስር ፎጣ ማንጠፍ ወይም ደግሞ አጠገብሽ ሶፍት መኖሩን ማረጋገጥ አለብሽ። የ period እንግዲህ ስሜቱና ደሙ በሚኖርበት ጊዜ ሊፈስ ይችላል ወደታች። ስለዚህ አልጋውን የማርጠብ ነገር ስለሚኖር ከስር ፎጣ ብታደርጊ አሪፍ ነው፣ ወይም ደግሞ ሶፍት ቢኖር አሪፍ ነው። ሁለተኛ ደግሞ ወሲብ በምትፈጽሚበት ጊዜ በወር አበባሽ ጊዜ ማለት ነው ሴቷ በጀርባዋ መተኛት አለባት፣ ወይም ደግሞ ከታች መሆን፣ ሴት ልጅ ከላይ ባትሆን ይመረጣል። ለምን? የበለጠ ደም ስለሚፈስ ማለት ነው። ከስር ስትሆኚ ግን የደም መፍሰሱ ነገር እየቀነሰ ይሄዳል ማለት ነው። ሶስተኛ የወንድ ብልት በጣም እንዳይገባ ማድረግ መቻል አለብሽ። ይህንን በደንብ መረዳት አለባችሁ። በወር አበባ ጊዜ የወንድ ልጅ ብልት በጣም ወደ ሴት ልጅ ማህፀን ውስጥ ሲገባ የሴት ልጅ የማህፀን መጨረሻ ወይም ደግሞ cervix የሚባል አለ በእንግሊዝኛ፣ እና ያ ነገር ወደ ታች ስለሚወርድ በቀላሉ ውስጣዊ የሆነ የማህፀንሽን ጫፍ የመንካት አቅም አለው። Even አጭር የወንድ ብልት እንኳ ማለት ነው። እና በደንብ እንዳይገባ ማድረግ አለብሽ። ከገባ ሊጎዳሽ ይችላል ማለት ነው። አራተኛ ማነቃቂያ ቢኖር አሪፍ ነው፣ ከወሲብ በፊት ማለት ነው። በወር አበባ ጊዜ ይሄ የሆነበት ምክንያት ደግሞ ምንድነው? የወሲብ ጊዜያችሁን ለማሳጠር ማለት ነው። ቢያጥር ቆንጆ ነው። ህመም እንዳይሰማሽ ማነቃቂያዎች ሰውነትሽ ቢያገኝ አሪፍ ነው። አምስተኛ ቀላል ቀናትን መጠቀም። በነገራችን ላይ ይሄንን በደንብ እዚህ ጋር ማስታወስ ያስፈልጋል። የወር አበባ ጊዜ በጣም ከባድ የሚሆነው የመጀመሪያውና የሁለተኛው ቀን ነው። ደም እጅግ በጣም የሚፈስሽ። ከሶስተኛ እስከ አምስተኛ ቀን ወይም እስከ ሰባተኛ ቀን ያሉት ቀላል የሚባሉ ቀናት ናቸው።
ወሲብ አሪፍ የሚሆነው በነገራችን ላይ ከሶስተኛ እስከ ሰባተኛ ወይም እስከ አምስተኛ ቀናት ላይ የወር አበባሽ ጊዜ ላይ ቢሆን አሪፍ ነው እንጂ የመጀመሪያ ቀንና የሁለተኛ ቀን በጣም ደም እየፈሰሰ ሊቀጥል ይችላል። የበለጠ ደምም ሊፈስሽ ይችላል ወሲብ የምትፈጽሚ ከሆነ ማለት ነው። በዚህ ጊዜ በተአምር ሱሪሽን ማውለቅ የለብሽም የመጀመሪያውና የሁለተኛው የወር አበባሽ ቀናት ላይ ማለት ነው። ስድስተኛ ወዲያው ሻወር ብትወስጂ አሪፍ ነው። በወር አበባ ጊዜ እንግዲህ ሰውነትሽ ላይም የተለያዩ ነጠብጣቦች፣ የተለያዩ ነገሮች ሊወጡ ስለሚችሉ ቆዳሽ ላይ ያሉን አላስፈላጊ ነገሮች ቀለል ያለ ሻወር ወስደሽ ብትታጠቢ አሪፍ ነው። ሰባተኛ መከላከያ መጠቀም እንዳትረሱ እህቶቼ። በወር አበባ ጊዜ ብዙ ሰዎች ይናገራሉ አናረግዝም ወይም ደግሞ በወር አበባ ጊዜ እርግዝና አይመጣም ብለው ይናገራሉ። ግን እውነቱን ልንገራችሁ፣ ምናልባት የእርግዝና ነገርሽ ሊቀንስ ይችላል በወር አበባ ጊዜ። ነገር ግን የወር አበባ ጊዜ አደገኛ መሆኑንም ደግሞ መርሳት የለባችሁም። የመጀመሪያው የተላላፊ በሽታዎች የመያዝ እድልሽ ከፍተኛ ነው። ለምሳሌ HIV እና የተለያዩ ጨብጥ፣ ቂጥኝ የመሳሰሉ ነገሮች ይተላለፋሉ። ምክንያቱም ደም በቀላሉ ስለሚዋሃድ ማለት ነው። ስለዚህ መከላከያ መጠቀም አስፈላጊ ነው፣ ለበሽታም ለእርግዝናም ማለት ነው። አንዳንዴ ብዙ ሰዎች የማይረዱትን ነገር ልንገራችሁ፣ ስለ ወንድ ልጅ የዘር ፍሬ ማለት ነው። የወንድ ልጅ የዘር ፍሬ በነገራችን ላይ በሴት ብልት ውስጥ 3 ቀን የመቆየት አቅም አለው። 3 ቀን እስከ 3 ቀን ድረስ አይሞትም ማለት ነው። ለምሳሌ የወር አበባ ታይተሽ በሶስተኛው ቀን ወይም ወር አበባ ካየሽ ከሶስተኛው ቀን በኋላ ወሲብ ብትፈጽሚ ልታረግዢ ትችያለሽ። ምክንያቱም ከሶስተኛው ቀን ጀምረሽ 3 ቀን ብትደምሪበት እርግዝና ሊካሄድ ስለሚችል ጥንቃቄ ያስፈልጋል። ይሄን ካልኩሽ በኋላ ደግሞ ስለ ወር አበባ ነገር ስናነሳ እንግዲህ ብዙዎቻችን ይሳቀቃሉ። መሳቀቅ የለባችሁም እህቶቼ። በወር አበባ ጊዜ እንግዲህ እናንተ ብቻ አይደላችሁም፣ ብዙ ሰዎች አይናገሩትም እንጂ ወሲብ ሊፈጽሙ ይችላሉ። ወር አበባ ደግሞ ንጽህና የሌለው ወይም ቆሻሻ ነገር አድርገን መቁጠር የለብንም። አደጋ ያለው ነገርም አድርገን መቁጠር የለብንም። ተፈጥሯዊና የተለመደ ነገር መሆኑን መገንዘብ አስፈላጊ ነው። ከዚህ በተጨማሪ እንግዲህ ይህን ነገር ማድረግ አንቺ ካልተመቸሽ ወይም ባልሽ በወር አበባ ጊዜ መፈጸም ካልተመቸው ግን ፍቅር መስራት ከፈለጋችሁ ሌላ ዘዴዎችን መጠቀሙ አሪፍ ነው ብዬ አስባለሁ። መሳሳምና መተቃቀፍ የመሰሉ ነገሮች አስፈላጊ ናቸው የሚል ሀሳብ አለ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.